በተለያዩ ቦታዎች የኮሮና ቫይረስ በወገን ላይ የሚያደርሰውን ችግር ለመቅረፍ ድጋፎች እየተደረጉ ይገኛሉ። የጎፋ ካምፕ አካባቢ ወጣቶችም በሀገር ውስጥና በውጭ ሀገር ከሚኖሩ የአካባቢው ተወላጆች 95,000 ብር በማሰባሰብ ለአካባቢው አረጋውያንና ለአቅመ ደካሞች የምግብና የአይነት ድጋፍ አድርገዋል። ወጣቶቹ ከዚሁ ጎን ለጎንም የደም ልገሳ ማድረጋቸውን ሰምተናል። በስፍራው የተገኘችው ሪፖርተራችን አቢ ፍቃዱ ተከታዩን ዘገባ አዘጋጅተዋለች። ተከታትለን እንመለሳለን።
ኮቪድ-19 በሀገራችን ከተከሰተ ጊዜ ጀምሮ በርካቶች ቅን የሆነ ልባቸውንና እጆቻቸውን ወደ ወገኖቻቸው መዘርጋት ጀምረዋል። በተለይም በተለያዩ አካባቢዎች የሚገኙ ወጣቶች በመንደሮቻቸው የሚገኙ አቅመ ደካሞችንና አረጋውያንን በመለየት ከኛ ችግር የእናንተ ይበልጣል በማለት በሚችሉት ሁሉ ድጋፍ እያደረጉ ይታያሉ። የጎፋ ካምፕ አካባቢ ወጣቶችም የሌሎችን አርአያነት በመከተል ለአረጋውያንና ለአቅመ ደካሞች ከሀገር ውስጥና ኑሯቸውን በውጭ ካደረጉ የአካባቢው ተወላጆች ገንዘብ በማሰባሰብ ለ97 አባወራዎች ድጋፍ ማድረጋቸውን የአካባቢው ነዋሪ አቶ ይድነቃቸው አለሙ ገልጸውልናል።
ወይም በኮቪድ-19 ምክንያት አንዳንድ አቅመ ደካሞችን፣ ከቤታቸው መውጣት የማይችሉትን፣ የኢኮኖሚ ችግር ያለባቸውን ሰዎች ወቅቱን በተመለከተ አንዳንድ እርዳታዎችን ለማድረግ ነው እዚህ የተገኘ ነው። እግረ መንገዱንም የደም ልገሳ እየተሰጠ ነው። ይህን ነገር ያደረግነው ውጭ ሀገር ያሉ ጓደኞቻችን፣ አብሮ አደጎቻችን ከኛ ይልቅ ሀገራችን ያሉ፣ እነሱም ተዘግቶባቸው የተቀመጡ ሰዎች ናቸው። ከኛ ይልቅ ሀገራችን ያሉ ወንድሞቻችን፣ እናቶቻችን፣ ጎረቤቶቻችን ይበልጡብናል በማለት አሰባስበው በላኩት ሳንቲም ነው ያለውን እስከ 95 ሺህ ብር ድረስ ተረክበን ቢያንስ ለ95 አባወራዎች 95 ሺህ ብር ድረስ ይሆናል።
የጎፋ ካምፕ አካባቢ ወጣቶች በኮቪድ-19 ምክንያት ከቤት መውጣት የማይችሉና አቅመ ደካሞችን በመለየት የምግብ ቁሳቁስና የአይነት ድጋፍ ማድረጋቸውን ነው የነገሩ።
ከ20 እስከ 25 ኪሎ የሚሆን እርዳታ ፓስታ፣ ዘይት፣ ፉርኖ ዱቄት፣ ሩዝ፣ መኮረኒ እንዲሁም የጽዳት እቃዎችን ላርጎ እንዲሁ ሳሙና ምናምን አድርገን አንድ ላይ ሰጥተናቸዋል። ይሄ ነገር በዚሁ አይቀርም፣ ቀጣይነት አለው። ይሄን ነገር ሲያዩ ደግሞ የሚነሳሱ ሰዎች ይኖራሉ እና በዚህ በተመለከተ እንግዲህ ይሄ ነው የኛ ነገር ያለው አስተዋጽኦአችን።
እነዚህ ወጣቶች ለወገን የሚያደርጉት ድጋፍ በዚህ ብቻ ሳያበቃ በዚህ ወቅት በደም እጥረት ምክንያት ችግር ውስጥ የሚገኙ ታማሚዎችን በማሰብ ከድጋፉ ጎን ለጎን የደም ልገሳ መርሃ ግብር ማከናወናቸውን ከአካባቢው በጎ ፈቃደኛ ወጣት ደመላሽ ፍቅሬ ሰምተናል።
ግንዛቤ እየሰጠን ነው እና እንዲሁም ደግሞ በዚሁ አድርገን የደም ፕሮግራምም አድርገናል። ወጣቱ ደም እየሰጠ ነው። ደም እየሰጠ የሰውን ሕይወት እያዳነ ነው። ይህን ሁሉ ነገር እያደረግን ነው በአሁኑ ሰዓት የምንገኘው።
የጎፋ አካባቢ ወጣቶች የኮሮና ቫይረስ መከሰቱን ተከትሎ በአካባቢው ለሚገኙ ሰዎች የግንዛቤ ማስጨበጫ ስራዎች የሰሩ ሲሆን አሁን ያደረጉት የምግብና የአይነት ድጋፍም ቀጣይነት እንደሚኖረው አቶ ይርጋለም ደሳለኝ ቃል ገብተዋል።
ቀጣይነትም አለው፣ እርዳታው ይቀጥላል። አንደኛ ሁለተኛ እያለን በቋሚነት መርዳት ነው እኛ የምንፈልገው። በዚህ መልኩ ነው እየረዳን ያለ ነው።
በቦታው የተገኙት ድጋፍ የተደረገላቸው ወገኖችም ወጣቶቹን ስላበረከቱላቸው ድጋፍ እንዲህ አመስግነዋል።
የጎፋ ወጣቶች ያደረጋችሁት ነገር ሁሉ በጣም አላህ ይስጥልን፣ እናመሰግናለን።
ጎፋ ካምፕ ነው የምኖረው። ከሰው ተጠግቼ ከቤተ ክርስቲያኑ አግኝተውኝ ነይ ማማ ብለው ወጣቱ የጎፋ ወጣት ይህን ስጦታ ሰጥቶኛ ውለው ይግቡ። አገር ሰላም ይሁን፣ ዓለሙ ሁሉ ሰላም ይሁን። ውላችሁ ግቡልኝ። ይሄ ኮሌራ በሽታ ይጥፋልን። አሜን አሜን። ይበቃኛል።